በሳምንት 5 ቀን እየሄድኩኝ መቃብር ቦታ ላይ የፍቅር ግንኙነት እናደርጋለን ከዘንዶ ጋር።
ውጡልኝ! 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 አልፈልግም! አልፈልግም! ውጡ! ውጡ!
ነገሩ የሚያስፈራ ነው። የህሊና ጭንቀት ነው። በቃ የሚያስፈራ ነገር ነው። በአሁኑ ሰዓት ላይ እንደዚህ አይነት ነገር አለ እንዴ ብላችሁ እና የሆነ የምታወራው ነገር አለ እዛ ቦታ ላይ ለእሷ የሚታያት ነገር ይሁን እኔ እሱን ይታያት ይሆን እላለሁ። እና ጭንቀት ደግሞ አንዳንዴ ያስለፈልፍ የለ እሱ ይመስለኝ ነበር። የምታስብ የባህሪ ዓለም ህይወት ውስጥ ነው ያለነው ወይስ የት ዓለም ውስጥ ነው ያለነው ብላችሁ የምታስቡት ነገር አይነት ነገር ተመልክቼ ነው። ብዙ ጊዜ ብቻዋን የምታሳልፈው በ depression የተዋጠች ነች። ካላት ነገር ቀን በቀን እኔ ትናንት ከማውቃት አብረን ከነበርን በ active ልጅ ነበረች። አሁን ላይ እየፈዘዘች ሰው ሳያት ነው የምትወጣው። የምትወጣበት ሰዓት እና የሆነ የሚያስፈራ የሚያስፈራ ሰዓት ፀሐይ በሆነ ሰዓት ነው የምትወጣው ምናምን እና መቃብር ቦታ ትሄዳለች። ለእኔ ጥያቄ ሆኖብኛል። አሁንም ማወራም በቃ ማለቴ ከራሴ ጋር ሆኜ አይደለም። በጣም አሁን እያወራው ሀሳቤ እሷ የምታደርጋቸው ነገሮች ላይ ነው። በቃ መቃብር ቦታ እየሄድሽ የምታደርጋቸው ነገሮችን ንገሪው፣ ግልጽ ነው ምንም የሚያስፈራሽ ነገር የለም።
ማለት
ይኸውልሽ በቃ ንገሪው እውነቱን። በቃ
ምንድነው ንገሪው ንገሪው የምትለኝ? እኔ ምንም የምነግረው ነገር የለም። በቃ ከዚህ በላይ እንዴ ለምን አትተውኝም?
የነበረው ነገር በጣም ነበር የሚያስፈራው። ማለት መሬት ላይ ስትንፈራፈር ነበርና
እዛ ቦታ ስሄድ ሲጨንቀኝ የነበረው ሲከፋኝ የነበረው ያ ሁሉ ነገር ይረሳኛል። በቃ ሰላም የሆንኩ ያክል ይሰማኛል። ብዙም ቤት አልውልም። ቢያንስ 7 ሰዓት ከቀኑ አካባቢ እዛ ነኝ። በቃ እዛ ነው የምገኘው። 7 ሰዓት አካባቢ የሆነ ድምፅ ሰማሁኝ። ነይ ነይ እኔ ጋ ምናምን አለኝ።
ማን?
ቆይ ልነግርህ አይደል እንዴ? እንዴ ያ የሚሄድበት መቃብር እኮ የባሌ መቃብር አይደለም። የእሱ መቃብር እኮ ሌላ ቦታ ነው ያለው።
ምን ማለት ነው?
ጾታዊ ግንኙነት ልክ እንደሚያደርገው ሁሉ እሱም እንደዛ ነበር ከኔ ጋር የሚያደርገው። ባሌ ከሚያስደስተኝ በላይ እሱ ደስታ ሰጠኝ። ይህም ብለህ አታምነኝም እና ሱስ ሆነብኝ።
ምክንያቱም ሰውነቷ እየከሳች መታለች። ጸጉሯ እንደዚህ አልነበረም። ራሷን ትጠብቅ ነበረ። እና ምንድን ነው ለእኛም እንግዳና ሚስጥር ነው የሆነብን።
እንዴት መቃብር ትመላለሻለሽ? እንዴት የአጋንንት ማደሪያ ትሆኛለሽ? የአጋንንት መዋያ ጋር እንዴት ትሄጃለሽ?
ቆይ ምን እየሆንክ ነው? ወይኔ ወይኔ ወይኔ!
ሰላም ሰላም፣ ጤና ይስጥልን ውድ የጎጆ ቲዩብ ቻናል ተከታታዮች እንደምን ቆያችሁ? ሚኪያስ ነኝ። ውድ ተመልካቾቻችን ዛሬ ከአንድ እንግዳ ጋር ነው እዚህ የምገኘው። አዳነ ይባላል። እንግዲህ ውድ ተመልካቾቻችን ግን ከዚህ እንግዳችን ጋር እኔ ከዚህ በፊት ሁለት ሶስት ተገናኝቼ በአንዳንድ ነገሮች ዙሪያ አውርቻለሁ ከሱ ጋር። ያው ካሜራ ደቅነን አይደለም ያወራነው። ዛሬ ገና ነው ካሜራ ደቅነን ስራ የጀመርነው። ግን እስከ ዛሬ ከዚህ በፊት ሶስት አራት ተገናኝተናል። አንድ ጉዳይ አናግሮኝ፣ አንድ ጉዳይ አማክሮኝ ያንን ጉዳይ እንዲይዝለት ነግሮኝ ነበር። ውድ ተመልካቾች የሚገርማችሁ ነገር ስለዚህ ጉዳይ ጫፍ ጫፍ አንዳንድ ነገር ለተመልካች ተናገር፣ እኔ ስላለው ሁሉም ነገር አውቃለሁ። በነገራችን ላይ ውድ ተመልካቾች አሁን ጉዳዩን ሀ ብለን ልንጀምር ወደ ጉዳዩ ወደ ተከሰተበት ስፍራ ልንሄድ ነው። ከዛ በፊት እኔና እሱ intro እንስራ ብለን ነው፣ ቪዲዮ እናስጀምር ብለን ነው። እስቲ ራስን አስተዋውቅና ጉዳዩን ያለውን ነገር ገረፍ ገረፍ አድርገህ ንገረን።
እሺ ያው እኔ እንታወቃለን እና እሱ አዳነ እባላለሁ። ያው የጎጆ ቲዩብ ተከታታዮች በዚሁም አጋጣሚ ራሴን ማስተዋወቅ እፈልጋለሁ። አመሰግናለሁ። ማለቴ ያው እኔና እሱ ያወራነው ነገር አለ መጥቼ የነገርኩት የጎጆ ቲዩብ ያው ብዙ ነገር ሲሰራ ስለማይ እሱ ጋርም ተደዋውለን አግኝቼው በአካል ያው በጣም ያስጨነቀኝ ነገር ስለነበረ ሰላም ረሳኝ፣ መስራት ስራ ምናምን መስራት አልቻልኩበትም። ከነበርኩበት ሁኔታ በሀሳብ እየተዋኩ በቃ ያለሁበት challenge አሪፍ ነገር አልሆን ሲለኝ አማራጭ ሳጣ ያው እሱ ጋር ፈልጌ እውነታውን ተናግሮ ሰላም ማግኘት ይሻላል ብዬ ያሉትን ነገሮች ያው እንግዲህ ዛሬ ቀጠሮ ይዘን ለመነጋገር ከእሱ ጋር ቀጠሮ ይዣለሁ። ምንድነው ያው ነገሩ የሚያስፈራ ነው፣ የህሊና ጭንቀት ነው። በቃ የሚያስፈራ ነገር ነው። በአሁኑ ሰዓት ላይ እንደዚህ አይነት ነገር አለ እንዴ ብላችሁ የምታስቡ የባህሪ ዓለም ህይወት ውስጥ ነው ያለነው ወይስ የት ዓለም ውስጥ ነው ያለነው ብላችሁ የምታስቡት ነገር አይነት ነገር ተመልክቼ ነው በነበረኝ በአንድ የቅርብ ጓደኛ አብራኝ ያደገች ማደጎ ውስጥ በነበረ ሴት ታሪክ ነው። እና በጣም እኔ ለራሴ ሁሉ ገርሞኛል። የት ነው ያለሁት? እሷ ነች ወይስ እኔ ነኝ? በህልም ነው እያዩ ያለሁት? በውንድ ነው? ለማመን የሚከብድ ነገር ነው። ገብቶሃል? ያው ለማውራት ራሱ ይጨንቃል። አሁን ምን ብዬ እንደምነግር ራሱ I don't know እንደምነግር ነው፣ ግን ይከብዳል። ምንድን የት ሀገር ውስጥ ነው ያለ ነው? እውነት ነው? ፊልም ነው? ፊልም ራሱ እንደዚህ ይከብዳል እንትን ለማለት። እና ምን ለማለት ፈልጌ ነው፣ አንድ ጓደኛዬ ባሏ ከሞተ በጣም ብዙ ጊዜ ቆይቶ ነበርና መቃብር ቦታ ላይ ትመላለስ። ያው እኛም እንሄዳለን እኮ አንዳንዴ መቃብሮችን check ለማድረግ ምናምን እንሄዳለን። እና ከተወሰነ ጊዜ አመታት በፊት ነበረ እኛ ከተለያየን ከመልኩ ከወጣን በኋላ ተለያይተን ነበረ። ከብዙ ጊዜ አመት በኋላ ምርቂያት ነበረ። ባሏ መሞቷንም አልሰማሁም። ለቅሶ ልደርስ መጣሁ። ያለችበት ሁኔታ ሳየው ጥሩ አይደለም። ምንም ተመልሼም ወደ ስራ ቦታ መሄድም አልቻልኩም። ትቻት እንዴት ልሄድ? ምክንያቱም ቤተሰብ የላትም፣ ልጅም የላትም። ባሏም በሳትወልድ ነው የሞተው። ባዶ ነች ልጅቷ፣ ምንም ነገር የላትም። በቃ ባዶ እጅ ባዶ እጅ አንድ እጅ ነች። ጓደኛ የላት፣ ምን የላት።
አንተም የነገርከኝ ነገር ደግሞ የሚያሳዝነው ነገር ያው የማደጎ ቤትም ማደጋችሁ ነው አንድ ላይ።
በቃ ከቤተሰብ በላይ ነው ማደጎ ቤት ደግሞ ከእህትም ከወንድም በላይ ነው። ሳየው አስጨነቀኝ ነገሩ፣ ጥያቄ ፈጠረብኝ። ምንድን ነው ይሄ ነገር? እና ቅርቧ ሆኜ ርቄያት ለመከታተል ሞከርኩኝ። የምትሆነው ሁኔታ ከቤት አትወጣም። የሆነ ሰዓት ላይ ሰው ሳያት ነው የምትወጣው። የምትወጣበት ሰዓት እና የሆነ የሚያስፈራ የሚያስፈራ ሰዓት ፀሐይ በሆነ ሰዓት ነው የምትወጣው ምናምን እና መቃብር ቦታ ትሄዳለች። እኔ ደግሞ እየናፈቃት ነው ብዬ የባሏን መቃብር አላየሁትም። ያው ሲሞት ያው ሰው መቃብር ቦታ ሲሄድ እሱ ነው የመሰለኝ። እከታተላታለሁ፣ ይሄዳል። በተመሳሳይ ሰዓት ላይ እዛ ነው የምትውለው እና የሆነ የምታወራው ነገር አለ እዛ ቦታ ላይ ለእሷ የሚታያት ነገር ይሁን እኔ እሱ ነው ይታያት ይሆን እላለሁ። እና ጭንቀቴ ደግሞ አንዳንዴ ያስለፈልፍ የለ እሱ ይመስለኝ ነበር። በዛ በዛ ሳየው በዛ ሳየው በዛ። ከዛን ሲጨንቀኝ በስልክ ማንሳት ጀመርኩ፣ ቪዲዮ መቅረጽ ጀመርኩ፣ ፎቶ ማንሳት ጀመርኩ። ለአንተ ቅድም እንዳሳየው በስልኬ እንዳሳየው የቀረጽኳቸው ቪዲዮዎች አንዳንዴ ጥያቄ ውስጥ የሚከቱ ናቸው። የሆነ ከምን ጋር ነው የምታወራው የሚል ጥያቄ እና እኔ ረበሽኝ ነገር አልቻልኩም። በቃ ምን ላደርግ ስከታተል ስከታተል የምታደርጋቸው ነገሮች እንዳለ እኔ በፊልም ላይ የማያቸው ነገሮች ነው። ጥያቄ ሆነብኝ። ምንድን ነው የምታደርገው ይህች ልጅ? ገብቼ ማውራት ፈራሁ። ምን ብዬ ምንድን እያደረግሽ ነው እላታለሁ። ምን ብዬ ልጠይቃት? ስለዛ እኔ በጣም በቃ አስጨነቀኝ። ምን ብዬ ለራሴ እንቅልፍ አጣው። ቀን በቀን መታመም ሆነ ጭንቀቴ ከእሷ ይበልጥ እኔ እየታመምኩ መሆኑን ተረዳሁት። ለዛም ነው ወደ አንተ የመጣሁትና ይሄን ነገር ልነግርህም ተመልካቾችም ይሄን ነገር ተረድተው በቤታቸውም ካለ እንደዚህ አይነት ሰዎችን እንዲረዱ ወደ እንደዚህ አይነት ሰዎች መጥተው ቀርበው ችግሮቻቸውን እንዲፈቱ ነው። ያለውን ነገር እዛ ጋር የማያየሁት ያለውን ነገር ጥሩ አይደለም። ገብቶሃል? እና አብረን ሆነን እናንተም እንደ ወንድም እንደ ቤተሰብም ልጅቷን ስታያት ታሳዝናለች። ብቻዋን የኖረች ነች፣ የተጎዳች ልጅ ነች። እና አይተህ ትረዳታለህ፣ እርግጠኛ ነኝ። ከዚህ ጭንቀት እንደምናወጣት ደግሞ እርግጠኛ ነኝ። አሁንም የሚረዳ ሰው ስለሌለ
አዴ እስቲ ወደ ስፍራው እንሂድና ያው እንግዲህ እኛ ከዚህ በፊትም እንደምንሰራው ለመግባት እንሞክር። እሷ ቤት ገብተን ያለውን ነገር ምንድን ነው እስቲ እሷንም ነገሩን ለማወጣጣት እንሄዳለን። ነገሮች ቆንጆ ይሆኑልናል።
እስቲ ያለውን ነገር እርግጠኛ ነኝ ያው እሷንም ከእንደዚህ አይነት ጭንቀት የምናወጣት ይመስለኛል፣ እርግጠኛ ነኝ።
ምንም አታስብ።
ምክንያቱም እቺ ልጅ ቀርባ የምታወራው ሰው የለም፣ ለማንም አትናገርም። በምታየው ነገር ደግሞ አንተ ከኔ የበለጠ ትገረማለህ፣ እውነት ነው ብለህ ማለት ነው። እና እስቲ አሁን ወደ ቦታ ሄደን
እስቲ ቤል ታርክ። ውድ ተመልካቾች እንግዲህ አሁን ወደ ስፍራው እየሄድን ነው። ስለዚህ እንግዲህ ወደ እሷ ቤት እንሄዳለን። እሷ ብቻዋን ነው የምትሆነው። እዛ ሄደን ያሉትን ነገሮች ለማጣራት እንሞክራለን። የሆነ ነገር ላይ እንደርሳለን። እንግዲህ ፍቃደኛ ላትሆን ትችላለች። ሁሌ ብዙ ጊዜ ውድ ተመልካቾች እንግዲህ እንደዚህ የሆነ ጉዳይ ሲኖርባቸው ምን አግብቶ ነው ማን አግብቶ ነው አንተ የዚህ ጉዳይ ባለቤት ጠንሳሽ ያረገ ይባላል። እና ቢሆንም ውድ ተመልካቾች ያው መናገር ሳይፈልጉ ቀርተው ሳይሆን የሆነ ወይ እኛ እዛ ነገር ላይ በጉልበት ሄደን እንዲሆነ ነገር ሄደን ያንን ነገር ማስተካከል አለብን። ማንም ሰው አንድ ሰው የሆነ ነገር ሱሰኛ ቢሆን የዛ ነገር ሱሰኛ ነኝ አይደለም የሚል አትርዳኝ ምናምን ነው የሚለው። አንዳንዴ ያለበትም ነገር ስለሚያሳፍር እኛም እሱን መረዳት አለብን። ፈጣሪ ይርዳን።
አዴ ምንም አታስብ። ውድ ተመልካቾች እናንተ አሁን ባለው ነው አዴን የተመለከታችሁት፣ ግን ከዚህ በፊት በነበረው አዳነ ስራ አቁሟል። 2 ወር ገደማ ሆኖታል። ሲቀጥል ደግሞ አሁን ያለበትም ሁኔታ ጥሩ አይደለም። ማለት ምንድን ነው አብረው ነው ያደጉት። መሀል ላይ መራራቃቸውን ሳይሆን ማየት ያለብን አብረው ነው ያደጉት። የተጎዳው ያዘነበት ነገር አለ። ሲያዴ ወደ አካባቢው እንሂድ፣ አብራችሁን ቆዩ።
ምንድን ነው? በሰላም
ሰላም፣ እንዴት ነሽ?
እንዴ አዳነ ምን እያደረግክ ነው? የምን ካሜራ ነው እዚህ ጋር ይዘህ የመጣኸው? ለምንድን ነው ማለት የምን ጥቅም?
ለኛ የሚጠቅም ነው? ጓደኛዬ ነው
እኔ ምንም አልፈልግም እኮ። ምንድን ነው የምረዳህ እንዴ? እኮ እየነገርኩህ ነው። ምንም ካሜራ አልፈልግም። አጥፋልኝ፣ ባለ ካሜራ አጥፋልኝ፣ በእናትህ ምንም አልፈልግም።
ጓደኛዬ ነው
አልፈልግም እኮ። አንተ ማን ነህ? እዚህ ምን ትሰራለህ?
ለአንቺ የሚጠቅም ልጅ ነው ለእኔም ለአንቺም ለሁላችንም።
እኮ። ለእኔ ምን የምን ጥቅም ነው የምታወራው? እኔ እርዳታ እፈልጋለሁ አልኩህ።
ተረጋጊ፣ ተረጋጊና
እኮ እኔ ምንም ነገር አልፈልግም።
አንዴ
ብቻ ማዳመጥ እፈልጋለሁ። እኔ ምንም አይነት እርዳታ አልፈልግም።
ካሜራማን ነው
እኮ እኔ እኔ ወንጀለኛ ነኝ።
እኔ ላውራት እኔ ላውራት፣ እኔ ላውራት። እሺ አንዴ ወደዚህ ጋር እንሂድ
እኮ ለምን መጀመሪያ እሺ፣ ካሜራውን አጥፋልኝ። ለምንድን ነው እዚህ ጋር ካሜራ ይዘህ የመጣኸው?
ይጠፋል፣ ይጠፋል።
ምክንያቱም ምንድን ነው?
እሺ ይጠፋል። ካሜራውም ሁሉም ነገር መጥፋት ይችላል። አንዴ እሺ፣ እዚህ ጋር እናውራ። አንዴ ቆይ፣ ከመቀመጧ በፊት አንዴ ላውራት።
እየገባኝ አይደለም። ምን እያደረጋችሁ ነው?
እናውራ። እባክሽን አንዴ ትነሻለሽ፣ ላውራሽ። ይኸውልሽ እኔ ሚኪ እባላለሁ። ፊዮሪ ነው አይደለ ስምሽ?
ስሜንም ታውቀዋለህ?
እኔ የአዳነ የልብ ጓደኛ ነኝ። የልብ ጓደኛ ማለት በአንዳንድ ነገሮች ዙሪያ እንተዋወቃለን፣ እንተባበራለን። የሆነ ጥሩ ጓደኝነት አለን ከአዳነ ጋር፣ ገብቶሻል። አዳነ ደግሞ ለአንቺ ምን እንደሆነ አውቃለሁ፣ ምን ማለት እንደሆነ። ድሮ ማሳደጊያ ውስጥ አብራችሁ አድምጭኛ ፊዮሪ፣ ድሮ ማሳደጊያ ውስጥ አብራችሁ አድጋችኋል። የኔ የምትዩ የምታምኚው ሰው ነው። ስለዚህ እኔ የመጣሁት በማንም በኩል አይደለም፣ ወይም ደግሞ በአንቺ ጠላት በሆነ ሰው በኩል አይደለም፣ በአዳነ በኩል ነው የመጣሁት። እርግጥ ነው ካሜራ ይዘን ቤትሽ ስንመጣ ብዙ ነገሮች ሊያናዱሽ ልክ ላይሆኑም ይችላሉ። ይሄ የእኛ አሰራር ስለሆነ ነው። ይቅርታ፣ ለዚህ ይቅርታ እንጠይቃለን። አሁንም ቢሆን ካሜራውን አጥፍተንም ያለውን ነገር ማውራት እንችላለን። ግን እኔ ልንገርሽ፣ ሚኪያስ እባላለሁ፣ ከጎጆ ቲዩብ ቻናል ነው የመጣሁት። አዳነ ወደዚህ የላከኝ በአንዳንድ ነገሮች ዙሪያ እንዳግዝሽ የቀረውን ነገር
ምንም አይነት እገዛም አልፈልግም፣ እርዳታም አልፈልግም።
አይኖ ከባድ ጊዜ ነው ያሳለፍሽው። ያለፉትን አንድ አመታት ሀዘን ላይ ነበር።
በቃ ያለፈው አልፏል አይደለ? እኔ ደግሞ ምንም አይነት እርዳታ አልፈልግም።
ግን ደግሞ አሁን ያለፈው አልፏል ብቻ ሳይሆን ማለት ነው አሁንም ቢሆን ራስሽን ለማታለል አትሞክሪ። አንዳንድ ነገሮች እንዳሉ አውቄያለሁ።
ማለት የምን አንዳንድ ነገር ነው የምታወራው? ምን እያልክ ነው?
የባለቤትሽን ህልፈት በተመለከተ በዚህ አጋጣሚ ለተመልካች አንድ
ከዚህ በላይ ምንድን ነው የምትፈልገው? በቃ ሙቷና በቃ እዚህ ብቻዬን ነው የምኖረው ምናምን በቃ ከዚህ የተለየ ነገር የለም። ምንድን ነው የምትፈልገው? ለምንድን ነው እዚህ ጋር ካሜራ ይዘህ መጥተህ እኔን እዚህ የምታጨናንቀኝ?
ይኸውልሽ አዳነ በጣም ተጨንቋል። ሰሞኑን እየተኛ አይደለም። በተለይ ይሄንን 3 ሳምንት ይሄንን 4 ሳምንት በአንቺ ጉዳይ ነው።
በምን ምክንያት?
አሁን ላይ አዳነ ስራ እየሰራ አይደለም። አድምጭኝ፣ ስራ እየሰራ አይደለም አዳነ።
ጤነኛ ነኝ፣ ሰላም ነኝ።
አዎ፣ ግን በአንቺ ምክንያት በጣም እየተጨነቀ ነው። በአንቺ ምክንያት ሌላ ሀሳብ ውስጥ እየገባ ነው። ሊረዳሽ ይፈልጋል። አንቺ ደግሞ ይህንን መረዳት አለብሽ።
እኔ የምን መርዳት አልፈልግም። አሁን በጣም ሰላም ነኝ፣ ደህና ነኝ እያልኩህ ነው።
እሺ ተቀምጠን እናውራ ወይስ እንዴት ይሻላል? ወይስ ውጪ እናውራ ሻይ ቡና?
ቁጭ በይና ተረጋግተሽ አታወሪም?
ቆይ ማለት ምን የነገርኩህ ነገር ለምንድን ነው ከእሱ ጋር እያገናኘኝ ያለው?
እኔ ውጪ ብናወራ ውጪ
ለምንድን ነው? እኔ የሆንኩት ነገር አለ?
ማገናኘት ሳይሆን የሚረዳሽ ነገር ስላለ
ለምንድን ነው የሚረዳኝ? እኔ የምን እርዳታ ነው የምታወራው?
ተረጋጊና ይኸውልሽ ችግሮሽን ያሉት
የምን ችግር?
እሺ ቆይ ውጪ አንችልም፣ ሰው አሉ፣ የተለያየ ሰው ጥሩ አይደለም። የሆነ ጉዳይ ካሜራ ይዘን መተን ውጭ ላይ እንትን ባንል ደስ ይለኛል። ግን እንቀመጥና 10 15 ደቂቃ እናወራ ያለውን ነገር።
ቁጭ በይና በተረጋጋ
አዳነ ደግሞ ሌላ ሊነግርሽ የሚፈልገውም ነገር አለ። ዝም ብለን በማይረባ ነገር ጊዜ ለማቃጠል አይደለም የመጣ ነው። ገብቶሻል?
ምንም ማለት ሀሳባችሁ እየገባኛል። እሺ በቃ ማውራት የምፈልግ ነገር ማውራት ትችላላችሁ።
እንቀመጥና
ከየት እንደመጣ ስራው አጓጉዬው ነው ለምኜው ነው ይዤ የመጣሁት። ሁሉም ነው ደግሞ ካወቅሽው በኋላ ትረጂዋለሽ። ይኸው ተረጋጊና ያለውን ነገር እያንዳንዱ ነገር
ችግር የለውም አዴ።
እያደረክ ያለው ነገር ባይገባኝም በቃ እሺ ችግር የለውም።
እሺ አትቆጭበትም።
እሺ በቃ እሺ
አዴም አረፍ በል። ውድ ተመልካቾቻችን እንግዲህ እህታችን ፊዮሪ ብዙም አላስቸገረችንም። ያው መጀመሪያም ካሜራ ይዘን ስንመጣ ነገሩ አዲስ ስለሆነባት ነው እንጂ ያን ያክል ለካሜራ መጥፎ አመለካከት ያላት ልጅ አይደለችም። አንዳንድ ነገሮችም ቀረጻ እስክንጀምር እያወራን ነበር ከእሷ ጋር። ያው እኔ ከዚህ በፊትም ሁሌ እንደምላችሁ ውድ ተመልካቾች፣ የሆነን ሰው case ለመስራት ስንሄድ ያ ሰው እምቢ ይላል፣ ፍቃደኛ አይሆንም። ሁሌ በጉልበት ነው የምንገባው እና ለምንድን ነው በጉልበት የምንገባው የምትገቡት የዛን ሰው ፍቃድ ሳትጠይቁ ትሉን ይሆናል። ያው አንዳንድ ሰው የሆነ ችግር ኖሮበት ችግሩን መናገር አይፈልግም፣ ይፈራል፣ የሆነ ግፊት ይፈልጋል። እና እኛ በጉልበት ሄደን እኛ ያንን ነገር ካልተረዳ ነው በቃ በጸባይማ እኮ ያንን ነገር መናገር ይደብረዋል። አብዛኛው ሰው አንድ ሱስ ያለበት ሰው ሱስ አለብህ ብትለው በግልጽ ላይናገር ይችላል። የሆነ ነገር ግን ገፍተህ ሄደህ ከዛ ሱስ ለማውጣት የሆነ ነገር መሞከር፣ የበኩላችንን ድርሻ መወጣት፣ እሱም በማሰብ ነው እንደዚህ ፈቃደኛ ሳይሆኑም በቃ አንዳንዴ አስጨንቀናቸው አስገድደናቸው በሚመስል ሁኔታ ያንን ነገር እንዲያወሩን ያንን ጉዳይ እንዲነግሩ የምናረጋቸው። ስለዚህ አሁንም ዛሬ ከወንድሜ አዳነ ጋር አንዳንድ ጉዳዮችን ይዤ መጥቻለሁ። በመጀመሪያ ደረጃ ግን ከፊዮሪ ጋር ግልጽ ትውውቅ ማድረግ ፈልጋለሁ። ፊዮሪ፣ ስለ አንቺ አንድም ነገር ሳይቀር አዳነ ነግሮኛል። ለሁሉንም ነገር ከአንቺ አንደበት መስማት ፈልጋለሁ። ሁሉንም ነገር ስልሽ ቢያንስ basic የምንላቸውን ነገሮች፣ መሰረታዊ ነገሮች እንድትነግሪኝ እፈልጋለሁ። ከልጅነት እስከ እውቀት ያለውም ሊሆን ይችላል። በተለይ ደግሞ በባለቤትሽ አሟሟት ዙሪያ አንዳንድ ነገሮች ግን የልጅነትሽን background ይጠቅመኛል። ያን ነገር በስሱም ቢሆን ብቻ ያሉትን ነገሮች እንድትነግሪኝ እፈልጋለሁ።
እሺ፣ ያው ማለት ስሜን ያው ስላስተዋወቅ ፊዮሪ እባላለሁ እና ቤተሰቦቼን በልጅነቴ ነው ያጣኋቸው። ያው ለቤተሰቦቼ ብቸኛ ልጅ ነኝ። ያደግኩትም ማደጎ ነው ያደግኩት፣ ማደጎ ቤት ነው ያደግኩት እና ያው አክስት አጎት አሉ። ያው እነሱ ደግሞ አቅም ስላልነበራቸው ቤተሰቦቼ ያው ልጅ ገና የ1 አመት ምናምን ልጅ ይሆናለሁ አጋጣሚ በአደጋ ነበረ ቤተሰቦቼን ያጣሁት። እናም አክስቴም እንትን ማለት ኑሮዋ ምናምን ነገር የማሳደግ አቅም ስላልነበራትኝ ለማደጎ ሰጠችኝ። እናም በማደጎ ህይወት ውስጥ ነበር ያደግኩትኝ። እና ያው ተምሬ ምናምን ነገር ስራ ምናምን ከጀመርኩ በኋላ ነው ህይወት የጀመርኩትኝ። ያው ከባለቤቴ ጋር በፍቅር ቢያንስ 4 አመት ቆይተናል። ከትዳር ከ4 አመት በኋላ ደግሞ በትዳር 3 አመት ቆይተናል ማለት ነው። ያው 3 አመት ከቆየም በኋላ ትንሽ የልብ ህመም ተፈጠረበትኝ። ያው አልፎ አልፎ ነው ግን ሕክምና ብዙ ጊዜ check ሲያደርግ ምናምን ያው ሰላም እንደሆነ ነው የሚነገረው ብዙ ጊዜ። እናም ብዙ ነገር ሞክረናል ምናምን ነገር ግን ያው መጨረሻ ላይ ግን አጋጣሚ ነው ከተኛንበት ላይ ጸጥ ብሎ ያገኘሁት። እና ማመን ይከብደኛል። ይሄን ብቻ ያው ታውቃለህ፣ ለእኔ እሱ ማለት ለእኔ እንደ እናትም እንደ አባትም በቃ ለእኔ እህትም ወንድምም አባትም ባል ብቻ አይደለም፣ ለእኔ ሁሉ ነገር ነበር።
4 ዓመት ቀልድ አይደለም። ምናልባት በብቸኝነት ስላደግሽ ካለ እናትና አባትም ይህንን ነገር እረዳዋለሁ። ጭራሽ ደግሞ ወደፊት ትዳር ይሆነኛል ብለሽ የሚዘሽው ጭራሽም ደግሞ ተጋብታችኋል። ስለዚህ ያንን ሰው ያው በአባትሽ ልክም ትመስይዋለሽ፣ በእናትሽም ልክ ትመስይዋለሽ። እሱን ስሜትሽን በደንብ ነው የምጋራው። እነዚህን ነገሮች ለእኔም ቢሆን ነግሮኛል። ግን ያው አሁንም matter ያደርጋል ከአንቺ አንደበት መስማቴ ለእኔ በነገሮች ላይ እርግጠኛ ሆኜ እንድሄድ ማለት ነው። ስለዚህ እስቲ ቀጥይልኝ። ይገባኛል፣ ግን ይቅርታ መጠየቅ እፈልጋለሁ በዚህ አጋጣሚ እንደዚህ አይነት ነገር እንደ አንድ ጋዜጠኛ ማንሳት ማስታወሱ ከባድ ነው ለአንቺ ማለት ነው። በተለይ ደግሞ አንደኛ ሙት ዓመት አልፏል፣ እየጠነከርሽ ያለሽ ሴት ነሽ። ስለዚህ ለአንቺ ወደኋላ ነገሮች እንድታስታውሺ ለማድረግ ፈልጌ አይደለም፣ ግን እዚህ ላይ እጄን አስገብቼ የመጣሁት እዚህ ላይ በአዴ በኩልም እንዳግዝሽ ምፈልገው እንድንረዳሽ ምፈልገው ነገር ስላለ ነው ፊዮሪ። ስለዚህ ሊከብድ ይችላል፣ ግን
ማለት እገዛ ምናምን ስትለኝ እሱ እንግዲህ ማለት በህይወት ድጋሚ ያገኘዋለሁ ለማለት ይከብዳል። ማለት በቃ already ሙቷን አይደለ? ግን ደግሞ ልቤ ላይ አለ ሁሌም ማለት በቃ ብቸኝነት ሲሰማኝ ምናምን እሱ እንዳለ አድርጌ ነው በቃ በምናቤ የማስበው ምናምን ነገር በቃ ምክንያቱም እኔ ሌላ ሰው መልመድ ሁሉ አልችልም። እሱ ለእኔ ሁሉ ነገር ነበር። በቃ አንድም ቀን ተጣልተን አናውቅም። ሁሌ በፍቅር ነው ጊዜያቶች የምናሳልፈው እና እንዴት ልንገር ብቻ ለእኔ ስሜቱ ከባድ ነው እሱን ማጣት ለእኔ በጣም በጣም ማለት ነው። እና ያው እሱ ከሞተ በኋላ ነገሮች መቋቋም አልቻልኩም። ብዙ ነገሮችን ተጎድቻለሁ። ያው ማለት አንተ በእኔ ቦታ ካልሆንክ አይገባህም፣ ይሄ ስሜት ልትረዳው አትችልም። ግን በቃ ነገሮች በሂደት እሱን ለመርሳት እየሞከርኩኝ እየጣርኩ ነው ያለሁት አሁን ላይ። ቢያንስ ብዙ ጊዜም ስለሚነግረኝ ምክንያቱም አንዳችን የሆነ ቀን እንኳን የሆነ ነገር ብንሆን አንዳች ለአንዳችን የሆነ ነገር ሳንጎዳ መኖር እንዳለብን ሁሌ ቃል ይገባልኝ ነበር፣ እኔም ቃል ገባለት ነበር እና ራሴን ማሸነፍ እንዳለብኝ እና ቢያንስ እሱም ነፍሱ እረፍት እንድታገኝ እያልኩኝ ራሴን ደስተኛ ለማድረግ እየሞከርኩ ነው ያለሁት።
እሺ ወደ አንቺ እመለሳለሁ። እስቲ አዳነ ወደ አንተ ልምጣና አንተም እስቲ ስለ ፊዮሪ አንዳንድ ነገሮችን እንድትነግረኝ ፈልጋለሁ። አሁንም እንዳልኳችሁ ስላለው ነገር በቂ መረጃ በቂ እውቀት አለኝ። ግን ተመልካችም ይህንን ነገር እንደ አዲስ ነው የሚያየው። እኔ እናንተ የመጀመሪያ ጊዜ ያወራናቸው ነገሮች አልተቀረጹም። So ምንድን ነው እስቲ?
ያው ፊዮሪ እንደነገርኩ በጣም ጥሩ ልጅ ነች፣ አስተዋይ ልጅ ነች። ያው እንደነገረች አዎ፣ ማደጎ ቤት አብረን ነበርና ለብዙ ጊዜ በጣም እንደ ወንድምም እንደ እህትም ከዛም በላይም አብረን የኖረ ልጅ ነን።
አንድ ካምፕ ነው ያደጋችሁት?
ብዙ ነገር አብረን አሳልፈናል። ያም ሆነ ያው ከማደጎ ከወጣም በኋላ ያው ሁላችንም በየተሰማራንበት ቦታ ተለያየን ለብዙ ጊዜ። ከዛ ለመገናኘትንም አልቻልንም። ከብዙ ጊዜ ነው በኋላ የተገናኘነው። ካገኘኋት በኋላ ደግሞ የነበሩት ነገሮች ሳያቸው ያሉት ነገሮች ትንሽ ጥያቄ ሆነብኝና ነው ወደ አንተም ልመጣ የቻልኩት። አንተንም አግኝቼ ላወራ የቻልኩት። እንደምታስባት ልጅ አለችም በጣም ጥሩ ልጅ ነች። እና ያው ስትመጣ እንዳያት ቤት ውስጥ ብቻዋን ነው እንግዲህ ብዙ ጊዜ ብቻዋን ነው የምታሳልፈው። በ depression የተዋጠች ነች። ካላት ነገር ቀን በቀን እኔ ትናንት ከማውቃት አብረን ከነበርን በ active ልጅ ነበረች። አሁን ላይ እየፈዘዘች ባሏ ከሞተ በኋላም ያለው ሁኔታ በቃ ለየት አለብኝ። እኔ ያለው ነገር ያው ደፍሮ ለመጠየቅም ይከብዳል። ምን ብለህ
More የተቀራረባችሁት እንግዲህ በመሀል ከካምፑ በኋላ እያደጋችሁ high school ም ምንም ከገባችሁ በኋላ ኮሌጅም ዩኒቨርሲቲም አለና በዛ ሰዓት ተራርቃችሁ ነበር ለረጅም ዓመታት I think እንደዛ ነው ለእኔ የሚያልከኝ። አሁን ደግሞ የተቀራረባችሁት እንትኑን ያቀራረባችሁ even የሰርጓ ጊዜም አልነበርክም ማለት ይቻላል። ለቅሶ ነው ያቀራረባችሁ አይደለ?
ከለቅሶ በኋላ እንትን አለን። ከለቅሶ በኋላ ያለችው በቃ ሁኔታ አሪፍ አይደለም ሲጀምር ሌላ ሴት ሆናለች። እኔም የማውቃት ልጅ አይደለችም አሁን ላይ ያየኋት ያለችው ሙሉ ለሙሉ ተቀይራለች። ሁኔታዋም ምኑም ምኑም ባህሪዋም በቃ እያንዳንዱ ነገሯ ተቀይሯል። አረማመዷ፣ አዋሏ፣ ምኗ ሳይቀር እንደፊቱ መሳቅ የለም፣ ከሰው contact ማድረግ የለም። በር ዘግታ ነው የምትቀመጠው። ይሄ ነገር ደግሞ ለእኔ ጥያቄ ፈጠረብኝ እና ያለችበት ሁኔታ በቃ ግልጽ አይደለም። በጣም ከባድ ነገር ውስጥ እንዳለች አሁንም አለ። በጣም ውጥረት ውስጥ ነው ያለችው። ለመናገር የፈራችው ነገር፣ ለሰው ለማውራት የምትፈልገው ነገር ያለ ይመስለኛል። እኔ ደግሞ ደፍሮ መጠየቅም ያው እንደነገርኩ ቆይተን ስለተገናኘን እንደዚህ አይነት ነገሮች detail ቀርቦ በጣም ማውራቱ ከበደኝ። ርቄያት ነበር ለብዙ ጊዜ፣ እንደ አሁን ነው የቀረብኳት። ከቀረብኳት በኋላ ደግሞ ያው እኔም እንደነገርኩ ሁሉም ነገር እንዳጫወቅኩ ያለው ነገር ከባድ ነው።
በጣም የሚያስፈራ ነገር ነው እሷ ላይ እያየሁት ያለሁት። እንደው ፊዮሪ በቃ ያለውን ነገር ግልጽ አድርገሽ ነው የምናደርገውን አድርገን አንቺም እንደ ትናንቱ ወደ ቦታሽ ተመልሰሽ ስትጫወቺ ስታወሪ ማየት ፈልጋለሁ። እኔ የትናንትናውን ፊዮሪ ማየት ጓደኛዬ ማግኘት ፈልጋለሁ። ለእኔ ጥያቄ ሆኖብኛል። አሁንም ማወራም በቃ ማለቴ ከራሴ ጋር ሆኜ አይደለም። በጣም አሁን እያወራው ሀሳቤ እሷ የምታደርጋቸው ነገሮች ላይ ነው። ለራሴ ጥያቄ እንቅልፍ መተኛት ትቻለሁ። በጣም እየተጨነቅኩ ነው ያለሁት። ስራ መስራት አልቻልኩም። ከጓደኞቼ ጋር መዋል አልቻልኩም። ስራ ቦታ ብሄድም even ም የማስበው እሷ ጋር ነው። ምን ትሆናለች ሆላ ራሷን ታጠፋ ይሆን ምናምን ብዙ ሀሳቦች ነው የማስበው። የሚያስፈራ ከእሱ አልፎ እንቅልፍ ሁሉ እየነሳኝ ነው ያለው ይሄ ጭንቀት። እና እባክሽ ያለውን ነገር እስኪ ግልጽ እናውራና መፍትሄ የምንፈጥርበት መንገድና ሁላችንም ወደ መስመር የምንገባበት የሆነ ነገር ብታደርጊ ፊዮሪ፣ ምንም የሚያስፈራሽ ነገር የለም። እኔም ወንድምሽ ነኝ፣ እሱም ፈልጌ ነው ያመጣሁት። እንደዚህ ሚስጥርሽን ምናምን የሚያባክን ሰው አይደለም። በቃ ይሄ ወደ መፍትሄ የምንገባበት ጉዳይ ነው፣ መፍትሄ ነው። ወደ ራስሽ መመለስ አለብሽ። በቃ ያለፈው ነገር አልፏል። ሁሉም ሰው ያጋጥመናል እኮ። የማይሆን ውስጥ ነገር ውስጥ ከመግባት ወደ ራስሽ ብትመለሽና ያለውን ነገር ግልጹን በቃ ይሄ ነው ይሄ ነው ብለሽ እንደሱም ንገሪውና ወደ መፍትሄ እንግባ እስቲ እባክሽ። አታልቅሺ፣ ተረጋጊና ቀስ በይና ተረጋጊና እናውራ።
አይ።
ተረጋጊ፣ ተረጋጊና
ማለት በቃ እኔ ልክ እንደነገርኩ እሱን መርሳት ለእኔ ከባድ ነው፣ አልችልም። ለመርሳት እሞክራለሁ ግን አቃተኝ። ምን እንደማደርግ አላውቅም። እና ማለት ያው እኔ ብዙም ሰው አልቀርብም። በዙሪያ ያለው ማለት በዙሪያ ማንም ሰው የለም። አዳነ ብቻ ነው የምቀርበው፣ እሱም አብሮ አደጌ ስለሆነ ማለት ነው። ከዛ ውጭ ግን እኔ ሰው ጋር መቀራረብ መሆን ምንም አልችልበትም። በቃ ባሌ ነው ሁሉም ነገሬ፣ ሀዋሌም በቃ ቀኔም በቃ ሁሉም ነገር ከእሱ ጋር ነው ነገሮችን የማሳልፈው እና ይሄ ነገር ለእኔ ከባድ ነው የሚሆንብኝ፣ አዲስ ነው የሚሆንብኝ እና እነዛ ነው በቃ ብዙ ነገር እኔ ራሴ መቋቋም ስላልቻልኩ ነው ብቻዬን የማሳልፈው። ከሰው ጋርም ብዙም አልቀራረበው ምክንያት እሱ ነው። ከዛ የተለየ ቀን እኔ ምንም የተቀየርኩት ነገር የለም። በቃ ሀዘኑም ስለጎዳኝ ነው፣ እሱ መርሳት ስላቃተኝ ነው እንጂ እኔ ከዚህ የተለየ ነገር ከእኔ ጋር ምንም ነገር የሚገናኝ ነገር የለም። በቃ አሁንም ራሴን ለማረጋጋት እየሞከርኩ ነው ያለሁት። በቃ እኔ እንደዚህ አታውሪ። በቃ እኔ ሀዘን የቀሰቀሳችሁብኝ ነው በቃ።
እሺ፣ ይቅርታ። አንቺን ለመጉዳት ብለን አይደለም ይህንን ሀሳብ ያነሳ ነው ፊዮሪ። አሁን ይመስለኛል ወደ ዋናው ጉዳይ መግባት ያለብን ይመስለኛል። አዴ ማለት ይህንን ነገር አሁን ብንናገር ማውራት ብንጀምር እስኪ ቀለል አድርጊውና ካሜራ እንደሌለ አድርገሽ አስበሽ discuss ብናደርግበት በዚህ ጉዳይ ላይ።
ማለት የምን ጉዳይ ነው የምታወራው? አይ አልገባኝም። ማለት በምን ጉዳይ ነው? በቃ እኔ አሁን ያለሁበት ሁኔታ እየነገርኳችሁ ነው አይደለ? ያውቃል፣ አዳንም ያውቃል። በቃ እኔ አሁን ላይ በእርግጥ አመት ምናምን ሆኖታል፣ ግን በቃ ምንም ቢሆን ጠንካራ መሆን እንዳለብኝ አውቃለሁ። ራሴን በቃ እዚህ ጋር እንትን እያልኩ ነው፣ ጠንካራ ለመሆን እየጣርኩ ነው ያለው።
በቃ ፊዮሪ እውነቱን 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 ተናገሪ።
ከዚህ የተለየ ምን አለሽ? የምን እውነት ነው የምታወራው?
በቃ ማለቴ እያደረግሻቸው ያሉት ነገሮች አሁን ጥሩ አይደለም።
ማለት
እኔ የማውቃቸውም ነገሮች አሉ። አስጨንቆኝ እዚህ ድረስ ይዤ የመጣሁት እኮ ለዚህ አይደለም።
እሺ ነገር ምንድን ነው? እሺ ንገረኝ።
በቃ መቃብር ቦታ እየሄድሽ የምታደርጋቸው ነገሮችን ንገሪው፣ ግልጽ ነው።
ምን
በቃ ይሄ ምንም የሚያስፈራሽ ነገር የለም።
ማለት እንዴት?
አትደንግጪ እኮ ይሄ እኮ አትደንግጪ ፊዮሪ፣ ይኸውልሽ ይሄ normal ነገር ነው።
የምን መቃብር ነው የምታወራው?
ይሄ ለህይወትሽም ለጥሩ ነገር አይደለም። ምን እየሆንሽ እንደሆነ ታውቂዋለሽ። እንዴት እየሆንሽ እንደሆነ ታውቂዋለሽ።
የምትለው ነገር ግን አውቀሃል?
ተረጋጊ።
እኔ እኮ ረጅም ጊዜ ሆኖኛ መቃብር ቦታ ከሄድኩ።
ተረጋጊ፣ አውቃለሁ። ለዛም ነው ይዤ የመጣሁት ያለሽበት ነገር ስላስጨነቀኝ።
ነው ወይስ ሌላ የሚሄድ ሰው አለ ከኔ ውጭ? ሌላ ሰው አይተሃል ወይስ እዛም?
ተረጋጊና እዛ ቦታ ላይ ስትሄጂ የሚፈጠሩብሽን ነገሮች በቃ እያንዳንዱን ነገር ንገሪውና መቆም ካለበት ከዛሬ ጀምሮ ይቁም። እኛም መርዳት ያለብን ነገር እንረዳሻለን።
አዎ ጣልቃ ልግባና ፊዮሪ ምን እንደሆነ ታውቂያለሽ?
ምንም እየገባኝ አይደለም። አንተ እያወራ ያለው ነገር ከኔ ጋር ምንም የሚገናኝ ነገር የለም።
ይኸውልሽ አሁን ዋናውን ነገር ስናወራ አዳነ ወደ እኔ ጉዳይ የመጣበትም ምክንያት ይኸውልሽ እኔ ብዙ case ኦችን ብዙ ጉዳዮችን እሰራለሁ እና
እኔ እናንተ ቆይ እኔ እዚህ ጋር ማለት እኔ ልትረዱኝ ልታጽናኑኝ እኔ አይደለም።
በሳምንት ቆይ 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 በሳምንት ፊዮሪ አድምጪ፣ በሳምንት 4 ቀንና 5 ቀን መቃብር ቦታ ባልሽ የተቀበረበት መቃብር ቦታ እንደምትሄጂ አዳነ በሙሉ መረጃ ለእኔ ነግሮኛል። ይሄ ነገር እያሳሰበኝ ነው።
አይ
እኔ በጣም ብዙ ጊዜ ስከታተላት ነበር። እንደ አጋጣሚ ሆኖ ደግሞ የመቃብር ቦታውና የእሷ ቤት የ25 ደቂቃ ልዩነት ነው ያለው። ነገሮች ሲገጣጠሙ የእኔም ቤት እዛው አካባቢ ነው ያለኝ አዳነ። ማለት የእሱ ቤት እዛው አካባቢ ባይሆን ኖሮ አዳነ ይህን ነገር ልታስተውለው አትችልም እኮ።
አልችልም።
እንደ
እኔ
ነው አይደለም።
አጋጣሚ ሆኖ እዛ መሆኑ።
ይኸውልህ ማለት
ጠዋትም ማታም ስገባም ማገኛት እዛው ነው እና በቃ እያደረገች ያለችው ነገር ጥሩ ነገር አይደለም ነው በቃ ገብቶሃል። ሳምንት እስከ ሳምንት መቃብር ቦታ ላይ ጠዋትና ማታ መመላለስ ጥሩ ነገር አይደለም።
እያወራ ያለው ነገር ግን ታውቀዋል። እኔ በሳምንት ቀን 3 ቀን 4 ቀን እኮ ስራ አለኝ።
ፊዮሪ ንገሪ በቃ።
ለምንድን ነው እዛ ብዙ ጊዜ የምመላለሰው? እኔ ለምን ሄዳለሁ?
ፊዮሪ ስራ ቆመሻል፣ ስራ ቆመሽ ቆይተሻል።
ከሞተ እኮ አመት ሞላው አይደል እንዴ?
ፊዮሪ
አዎ ቢያንስ እስከ
ቤት ነሽ።
እሺ፣
6 ወር ምናምን ያክል እመላለስ ነበር።
ፊዮሪ በባዶ ሜዳ አይደለም።
ያ ጊዜ ደግሞ አልፏል።
ይኸውልሽ ፊዮሪ እኔንም እያደመሽኝ በባዶ ሜዳ አይደለም አዳነ እንደዚህ እያለሽ ያለው። በሳምንት ለ3 ሳምንት ያክል check አድርጎሻል። ለ3 ሳምንት ያክል ጥሩ ስሜት ውስጥ አልነበረም ስልሽም የነበረው ለዛ ነው።
እኔ እኮ ልረዳሽ ነው፣ ጓደኛሽ ነኝ።
3 ሳምንት ሙሉ እንግዲህ 3 ሳምንት ማለት 7 7 ስንት ነው?
21 ቀን
21 ቀን ነው። በዚህ 21 ቀን ውስጥ በ21 ቀን ውስጥ 15 ቀኑን መቃብር ስፍራው እንደምትሄጂ፣ ይህ ማለት ስድስቱን ቀን ነው ማለት ነው የምታርፈው። የምትሄጂው ደግሞ በተመሳሳይ ሰዓት መሄድሽ ሌላውና ዋናው ነገር
ተመሳሳይ ሰዓት ነው የምትሄደው።
ከቀትሩ 8 ሰዓት አካባቢ ቅድምም ያልኳችሁ ነገር ነበር። አዳነ ስራ ከፈታ 2 ወር ሆኖታል። ስራ ከፈታ ማለት ስራ አቁሟል። ያው በስነ ስርዓት ውድ ተመልካቾች free ሰው ነው።
እንዴ አልነገርከኝም ነበር እኮ ስራ እንዳቆምክ።
ለአንቺ ብዬ ምን ብዬ ልንገርሽ፣ ጨነቀኝ። የማደርገው ነገር ሳጣ ስራ ነው ብዬሽ እወጣለሁ እንጂ እኮ ከኋላሽ አንቺ አታየኝም እንጂ ከኋላ እከታተልሻለሁ።
እኔ እኮ ስራ በአንተና በእኔ መካከል
ምክንያቱም እኔ
ቆይ ቆይ እሺ
መደባበቅ ነበር ማለት
ምንም መደባበቅ የለም ታውቂያለሽ።
ፊዮሪ፣ እሺ ፊዮሪ፣ ፊዮሪ አድምጪኝ። አንድ ፎቶ አሳይቶኛል አዳነ።
የምን ፎቶ?
ይኸውልሽ አንድ ፎቶ ማለት በሶስት በተለያየ ጊዜ የነበረ ፎቶ ነው። ከቀትሩ 8 ሰዓት ልክ 7:30 7:40 ሲሆን
ትናንትና እንኳን ስንወጣ ታውቂያለሽ አይደለ? ይኸው ከኋላ ይኸው ይሄ ፎቶውን ትናንትና አብረን ነው የወጣ ከኋላሽ ነው፣ አንቺ ግን አላየሽኝም።
ቆይ ይሄ ፊዮሪ መቃብር
ይሄ ፎቶውን ትናንትና ያነሳሁሽ። ቀን በቀን የምታደርጊያቸው ነገሮች ይከታተልሻሉ።
ቦታ ማለት ውድ ተመልካቾች ቪዲዮ አይታይም፣ ከርቀት የቀረጻትና ምን እያደረገች እንደሆነ ራሱ በደንብ አይታይም። ግን ጂንስና
እኔ አይ በቃ እኔ ከዚህ በላይ ማውራት አልፈልግም። በቃ ተውኝ። በቃ
ይኸውልሽ በቃ ንገሪው እውነቱን በቃ ይሄ በቃ አይተሻል ቪዲዮ ነው።
ምንድነው ንገሪ ንገሪ የምትለኝ? እኔ ምን የምናገረው ነገር የለም። በቃ ከዚህ በላይ እንዴ ለምን አትተውኝም?
ተረጋጊና ንገሪው። ይኸውልሽ በቃ ንገሪው እውነቱን በቃ ይሄ በቃ አይተሻል ቪዲዮ ነው።
ምንድነው ንገሪ ንገሪ የምትለኝ? እኔ ምን የምናገረው ነገር የለም። በቃ ከዚህ በላይ እንዴ ለምን አትተውኝም?
ተረጋጊና ንገሪው።
ፊዮሪ
ውጡልኝ!
ተረጋጊና ቁጭ በይ።
አልፈልግም። በቃ ውጡልኝ።
እሺ ቁጭ በይ ቁጭ በይ።
ተነስ ተነስ፣ አንተ ውጣ። በቃ አልፈልግም። አዳና ውጣልኝ። አንተ አልፈልግም። ተነስ አንተ።
ቆይ
ተረጋጊና እሺ ቁጭ በይ
እኔ በቃ አልፈልግም፣
እኔ አልወጣም፣ እኔ አልወጣም፣ በዚህ ሁኔታ
ቁጭ በይ ቁጭ በይ።
አልፈልግም።
አልወጣም። ፊዮሪ
ውጡልኝ። እኔ ከዚህ በላይ ማውራት አልፈልግም።
ተረጋጊና ቁጭ በይ ቁጭ በይና አውሪው መጀመሪያ እሱ አውሪው በቃ አለ ይሄ ያለቀ ጉዳይ ነው።
ምንድን ነው ማውራት አልፈልግም። ማውራት አልፈልግም። በቃ አልፈልግም ካልኩስ
ከኔ የበለጠ የምትነግሪው ሰው አለ? ጓደኛ ካለሽ
እኔ ልትረብሹ እንደምትመጡት እናንተ።
ይኸውልሽ ፊዮሪ እሺ እኔና አንቺ እናውራ።
አንተ ከመቼ ወዲህ ነው እኔ እንደዚህ ልታወራኝ የፈለግከው?
ላስወጣው እሱን
ማውራት አልፈልግም።
አይደል? እሺ ላስወጣ አንተ
ውጡልኝ፣ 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 ውጡልኝ!
ክፈት።
አልፈልግም፣ አልፈልግም። ውጡ፣ ውጡ!
ፊዮሪ። ውድ ተመልካቾቻችን ከጥቂት ደቂቃዎች በኋላ ተመልሰን መጥተናል።
ፊዮሪ ላይ ያስተዋልነው ነገር እና የሆነችብን ነገር በጣም የሚያስደነግጥ ነገር፣ የሚያስገርም ነገር፣ ማለት እብድን የሆነችው የሆነ ሰው ጸበል ሲጠመቅ የሆነ አጋንንት ሲወጣበት እንደዛ እንደሚባለው የሆነ ብቻ በጣም ነበር የደነገጥነው። እኔ እንደውም ግራ ገብቶኝ ካሜራማኑን ጥዬው ነው የወጣሁት። እንደውም ከዛ በቃ የነበረው ነገር በጣም ነበር የሚያስፈራው። ማለት መሬት ላይ ስትንፈራፈር ነበርና እኔ አላቅም፣ ምናልባት የሆነች የሚያማት ነገር ካለ የሆነ ነገርም ካለ ብዬ ለመገመት ስሞክር ነበር። ወዲያው ተረጋጋችና ወዲያው ተረጋጋች በስነ ስርዓት። ይቅርታ በጣም ስሜታዊ የሆንኩባችሁ፣ ይቅርታ ስለ ባሌ እንደዚህ ስለ ሞተው ባሌ ስለተወራብኝ ነው አለች። እና ነገሮች በጣም ነው ያስደነገጡን። ወዲያው በአንዴ ነው የተመለሰችው። ጭራሽ እኛን ይቅርታ እስከመጠየቅ መቀጠል እንችላለን ነበር ያልኳት። እኔ ያው አዳነ እንዳይገባ ምናልባት እኔ በአዳነ በኩል ስለመጣው ከአዳነ ጋር ስለምትተዋወቅም እሷ ሊረብሻት ይችላል ብዬ በማሰብ አዳነ ውጪ መኪና ውስጥ እንዲሆን ነው ያደረግነው ከባልደረቦቻችን ጋር። ስለዚህ ይሄ ነገር የሆነ እንትን አለው፣ የሆነ እውነት አለው። ውድ ተመልካቾች፣ እኔ በግድም ቢሆን የዚህን እውነት ጫፍ ሳላገኝ ላርፍ አልችልም። አንድ ጉዳይ ሲይዝ ደግሞ ሁሌ እልህ ይዘኛል። ያንን ጉዳይ እስካላሳካው ድረስ፣ የዛን ጉዳይ እውነት እስካላገኘው ድረስ እልህ ይዘኛል። አርፌ አልቀመጥም። እኔ ከእሷ ጋር ያለውን ነገር ለመጨረስ ልሞክር። ካሜራማኖች አስገቡልኝ እሷን። ፊዮሪ እባክሽን። ይገባኛል። በቤትሽ መተን አምባጓሮ አስነስተናል። ግን ዞሮ ዞሮ አሁንም ደግሜ ደጋግሜ የምነግርሽ ነገር አንቺን ለማገዝ አንቺን ለመርዳት ነው። እስኪ እንደ ጓደኛ ልታወሪኝ ብትሞክሪ፣ የሆነ የደበቅሽን ነገር እንዳለ ግልጽ ነው።
ማለት ምንድን ነው ማወቅ የምትፈልገው ስለ እኔ? ምንድን ነው?
እሺ፣ መቃብር ቦታ እየሄድሽ ምንድን ነው የምታደርጊው? ይኸውልሽ እኔ ሶስቴ ሞክሬያለሁ መቃብር ቦታ ለመምጣት አልተሳካልኝም። እኔ በምመጣበት ሰዓት
አስፈላጊ ነው ሁሉ መከታተል? ለምንድን ነው እንደዚህ የምትከታተሉኝ? እኔ
ይኸውልሽ እዚህ ነገር ውስጥ እኔ እጄን እንዳስገባ ይህንን ጉዳይ እንዲይዘው አዳነ ነው ያደረገኝ። እኔ ዝም ብዬ ጸጥ ብዬ የሰው ህይወት ውስጥ ገብቼ የሰው ህይወትን እንትን ለማለት አልሞክርም። ምንድን ነው የምታደርጊው?
ግን የነገር ማለት ከካሜራ ጀርባ ቢሆን ደስ ይለኛል። ወይ ካሜራውን አጥፋልኝና ላውራ፣
ካሜራውን
ወይም ደግሞ እንደማትለቀው ንገረኝና ሁሉ ነገር ላውራ እችላለሁ።
እሺ፣ እንደተመቸሽ እየተቀረጸም አለመልቀቅ እችላለሁ።
ግን መስማማት አለብን።
ከፈለግሽም ካሜራውን ማጥፋት እንችላለን።
እኮ ወይ ታጠፋልኛለህ ወይስ
እሺ፣ ካሜራውን ላጥፈው፣ ግን ድምፅ ልቅዳሽ። ካሜራውን ላጥፈው። እኔ እንደ ሌላ ነገር አይደለም ፈልጌው ነው፣ ለማስረጃ ነው
እኮ። ህዝብ ላይ ይሄን ነገር እንደማትለቀው ምንም ማረጋገጫ የለኝም። አትለቀውም አይደል?
ችግር የለውም።
እርግጠኛ ነህ?
አዎ። ካሜራው ይጥፋልሽ። ካሜራማን ካሜራውን አጥፋው፣ ድምፅ ግን በስልክ ልቅዳ።
እሺ። ያው ልክ እንደነገርኩ ነው። መቃብር ቦታ የምሄደው ስለሚናፍቀኝ ነው። በቃ ሁሌ ነው የሚናፍቀኝ። ተኝቼ እሱ ነው የሚተያየኝ። ከሱ ውጭ ሌላ ምንም ነገር አይታየኝም። በቃ እና መቃብር ቦታ ሄጄ የውስጤን አውርቼ ሲከፋኝም ሲጨንቀኝም እያንዳንዱ ነገር እየሄድኩ ለሱ አወራዋለሁ። ያገኘሁት ያክል ይሰማኛል። እዛ ቦታ ስሄድ ሲጨንቀኝ የነበረው ሲከፋኝ የነበረው ያ ሁሉ ነገር ይረሳኛል። በቃ ሰላም የሆንኩ ያክል ይሰማኛል። እሱን የሚያገኘው ያክል ነው የሚሰማኝ።
በቃ ሌላ ዓለም ያለው ያክል ነው የሚሰማኝ። እንዴት ልንገርህ? እና በዚህ ምክንያት በቃ እቤት ከምውል እዛ ብውል ደስ ይለኛል። በሳምንት 4 ቀን 5 ቀን ሄዳለሁ። ብዙም ቤት አልውልም። ቢያንስ 7 ሰዓት ከቀኑ አካባቢ እዛ ነኝ። በቃ እዛ ነው የምገኘው 7 ሰዓት አካባቢ። ልክ ሰው ጋር ተቀጣጥረን እንደምትገናኝ ሁሉ እኔም በዛን ሰዓት እጂ እሱን ያገኘሁት ያክል ስለሚሰማኝ።
መቃብር ቦታው ነው በሳምንት አምስት የምትሄጂው?
አዎ።
ከቀትሩ 7 ሰዓት?
አዎ፣ ከቀትሩ 7 ሰዓት ላይ እሄዳለሁ። በቃ ስለለመድኩት በሰዓቱ በዛን ሰዓት በቃ እሄዳለሁ። ሁሌ በሰዓቱ ነው የማገኘው እና በቃ ሰላም ነው የሚሰማኝ፣ ደስታ አለው። እንዴት ልንገርህ?
ማለት ቆይ እኔ ያልገባኝ ነገር ያው እዛ መቃብር ቦታ ስትደርሺ ታወሪዋለሽ ከባልሽ ጋር ስለምታወሪ ነው? ምን ስለምታረጊ ነው ይህን ሁሉ ደስታ የምታገኘው?
ማለት የምን ባል ነው የምታወራው? እኔ እኮ ባሌ ጋር ባሌ ጋር እኮ አላልኩህም።
ባሌ ጋር አላልኩም?
አዎ።
ምን ማለት ነው?
እዛ መቃብር ቦታ ሲሄድ የሚሰማኝ ስሜት ነው የነገርኩ እንጂ እኮ ባሌ ምናምን ብዬ እኮ አላወራሁም።
ባልሽ ከሞተ አንድ አመቱ ነው?
አዎ፣ አንድ አመቱ ነው። ግን እዛ ቦታ ሲሄድ በቃ ሌላ ተአምር ነገር አለ።
እኮ ባልሽ ካልሆነ ነው የምትሄጂው?
እንዴ ያ የሚሄድበት መቃብር እኮ የባሌ መቃብር አይደለም። የእሱ መቃብር እኮ ሌላ ቦታ ነው ያለው።
ምን ማለት ነው?
ማለትማ ያው
ቆይ ቆይ፣ የባልሽ እየቀለድሽ ነው?
እናም ደግሞ ቀልደው እውነቱን እኮ ነው እያወሩ ያለሁት። ለዛ እኮ ነው ካሜራውን እንድታጠፋልኝ የጠየቅኩ። ይሄን ደግሞ ማንም እንዲያውቅ አልፈልግም። በቃ እኔ ህይወት
አዳነ የማያውቅም ነው የምትይው?
አዎ አያውቅም። ባሌ ሲሞት አልነበረም መቃብሩ ላይ እና ዋሽቼዋለሁኝ። የባሌ መቃብር እንደሆነ ያን የሚያውቀው እሱ በሰዓቱ ሌላ ቦታ ስለነበረ ሲመጣ
ላምንሽ አልችልም። እየቀለድሽ መሆን አለበት።
ለምንድን ነው የማታምነው? እንዴ እዚህ ጋር ልጠይቀኝ ስለ እኔ የሆነ ነገር ሰምቻለሁ ብለኛል የመጣ።
ስለዚህ በሳምንት 5 ቀን መቃብር ቦታ መሄደው ባሌ የተቀበረበት መቃብር ቦታ ሳይሆን ሌላ የመቃብር ቦታ ነው እኮ እያልሽ ያለሽው።
አዎ።
ምንድን ነው የምታደርጊው እዛ ሄደሽ?
በቃ እንደነገርኩ ነው። እዛ ቦታም እማደርግማ ነገርኩህ አይደል እንዴ? በቃ የሚሰጠኝን ደስታ የሚሰጠኝን ሰላም እየነገርኩ ነው።
ግልጽ አላረግሽልኝም ሆነ።
ምንድን ነው ማለት የነገርኩህ። ከዚህ በላይ ማወቅ ትፈልጋለህ?
አዎ እፈልጋለሁ። እባክሽን ንገሪኝ።
ይኸውልህ ምን መሰለህ፣ ባሌን ከሞተ በኋላ ብዙ ጊዜ ከባሌ መቃብር እሄድ ነበረ። ከሆነ ጊዜ በኋላ ግን አጋጣሚ ከባለቤቴ መቃብር ትንሽ የሆነ ርቀት አለ። በዛም በመንገዱ ማለፊያው በዛው አካባቢ ስለሆነ የሆነ ድምፅ ሰማሁኝ። ነይ ነይ እኔ ጋ ምናምን አለኝ።
ማን?
ቆይ ልነግርህ አይደል እንዴ? ከዛ ዞር ብዬ ሳየው የለም ድምፁ። ከዛም መንገዴን እቀጥላለሁ። ነይ እያልኩሽ ነው፣ ነይ እኔ ጋ፣ እኔ ጋ ስትመጪ ሰላም ታገኛለሽ፣ ሀዘንሽ ሁሉ ነገር ትረሻለሽ፣ ነይ እኔ ጋ አለኝ።
ማን ነው?
እኮ ልነግርህ ምን ሆነህ ነው? ተረጋጋ።
የአትክልት ጠባቂ ነው?
የምን አትክልት ጠባቂ ነው እኮ ጠብቄ ልነግርህ ነው። እና ቀስ አልኩና ዙሬ ሳየው ነይ ነይ አለኝ። በቃ በቀጥታ ሳየው እንደዚህ ወደ ላይ ነው፣ እንደዚህ ነው ራሱ፣ እንደዚህ ወደ ላይ ነው ቀጥ አድርጎ የሆነ አውሬ ነገር ነው። ከዛ አዎ፣ ከሰቀታ ማለት ልክ እንደ ሰው እንደሚያወራ አንደበቱን ከፍቶ ነበር የሚያወራኝ።
አውሬ? አውሬ?
አዎ አውሬ። አውሬ ስልህ ትልቅ ዘንዶ ነው እና ልክ እንደ ሰው እንደምናወራው ሁሉ እያወራኝ ነበረ። ከዛ ነይ በቃ ነይ ነው ያለኝ። ቀጥታ ወደ እሱ ሄድኩኝ። ፈራም ማለት የሆነ ፍርሃት እየተሰማኝ አትፍሪ፣ በቃ ስሜት የሙሉ ነገር እየተረዳኝ ነበረ። የሚሰማኝ ነገር ሁሉ አትፍሪ፣ ምንም ነገር እንዳትፈሪ፣ አንቺ ልረዳሽ ነው ምናምን ነገር አለኝ። ከዛ እሺ አልኩኝ። በድፍረት ነበር የተጠጋሁት። ከዛ አወራኝ፣ በቃ ስለ ስሜቴ ስላለው ነገር ሙሉ አወራኝና የሆነ አጽናንቶኝ ምናምን ነገር ተረጋጊ፣ ሁሉም ነገር ደስታ እኔ ታገኛለሽ፣ ሁሉም ነገር ሰላም ይሆናል፣ በቃ ብዙ ነገር ነገረኝ። እሺ አልኩት። ከዛ ቀስ እያለ እኔም በጣም ፈርቻለሁ፣ ግን እሱም እንዳልፈራ ብዙ ነገር እያለኝ ነው። ሊበላኝ ነው፣ ሊወጠኝ ነው፣ ቆይ ምንድን ነው እየሆነ ያለው ምናምን ነገር አልኩኝ ለመጀመሪያ ቀን ሳገኘው። ከዛም እየተጠመጠመብኝ መጣ።
ዘንዶ?
አዎ። ከዛ
ቆይ ማለት ይሄ ነገር መንፈስ ነው ወይ እውነተኛ ነገር ነው?
የምን መንፈስ ነው የምታወራው? በቃ የሚሰማኝ ስሜት ጥልቅ ነበር። በጣም ደስ የሚል ስሜት ነበር። ልክ በቃ ደስ በሚሉ ቃላቶች ልክ ባሌ ልክ እንደሚለኝ የፍቅር ቃላቶች ልክ እንደዛ እያለ ነበረና ሰውነቴ እያንዳንዱ ነገርን ሲነካኝ ከነሙሉ ሰውነቴን ወረረኝና ራሴ መቆጣጠር አቃተኝ። ከዛም በኋላ በስሜት ውስጥ ራሴን እና ከባለቤቴ በላይ እሱ ነበር ደስታ ሲሰጠኝ የነበረው። ትልቅ ደስታ ሰጠኝ እና አንድ ልንገርህ፣ በቃ ያው ጾታዊ ግንኙነት ልክ እንደሚያደርገው ሁሉ እሱም እንደዛ ነበር ከኔ ጋር የሚያደርገው እና ደስታ ሰጠኝ፣ ሰላም ሰጠኝ። ባሌ ከሚያስደስተኝ በላይ እሱ ደስታ ሰጠኝ። ይህም ብለህ አታምነኝም እና ሱስ ሆነብኝ። ከዛም በቃ በየቀኑ ባይሆንም ቢያንስ በሳምንት 4 ቀን 5 ቀን እየሄድኩኝ ከቀትሩ 7 ሰዓት ላይ እየሄድኩኝ ሁሌ ያገኘዋለሁ እና በዙሪያ ያሉ ሰዎች ምንም አይታዩኝም ከሱ ውጭ። እና ምክንያቱም ደስታ ነው የሰጠኝ፣ ሰላም ነው የሰጠኝ። እና እኔ በዚህ በቃ አሁን ደስተኛ ነኝ።
አሁን እያልሽኝ ያለው ነገር የምር ከዘንዶ ከአውሬ ጋር እውነት ነው ማለት?
አሁን ለአንተ ይሄ ነገር አዲስ ሊሆንብህ ይችላል፣ ግን ደግሞ አንተ ምንም አትመንም፣ እኔ በዚህ ጉዳይ ላይ በጣም ደስተኛ ነኝ። ይህን ነገር ግን ለማንም አሳልፈ እንዳትሰጥ። የነገርኩ ነገር ሁሉ እውነት ነው። ምንድን ነው? ምን እየሆንክ ነው? እኔ እኮ የነገርኩህ እንድትረዳኝ ነው እንጂ አንተ ላስደነግጥ ፈልጌ አይደለም። ቆይ ምን እየሆንክ ነው? ወይኔ ወይኔ ወይኔ! አረ ሰዎች ወይኔ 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 ወይኔ! እኔ ምንም ያደረኩት ነገር የለም። እስኪ ወይኔ ምንድን ነው የሆነው? ቆይ ቀስ
እስኪ እስኪ እስኪ
ስልኩ
እሺ ውድ ተመልካቾቻችን ያው ሚኬን አይታችሁታል። እውነታውንም ሁሉንም ነገር ያው እኔ ባልነበርኩበት ቦታ አውርተዋል። ሁሉም ነገር የነበረው ሁኔታ እሱ ላይም ጥሩ ነገር አልነበረም። የሚያስደነግጥ ነገር ነው። እኔም ቢሆን ሁኔታዎች ሁሉም ተረድቻቸዋለሁ፣ አይቻቸዋለሁ። ያለው ነገር የሚያስደነግጥ ነገር ነው። ያው ወንድማችን ላይም ትንሽ እስከ ማመም ድረስ ደርሷል። ያው ተመልካቾቻችን እንግዲህ እያየን እውነታውን ደግሞ የምንደርስበት ይሆናል። ቤተሰቦቿንም ጠርተናል። ያለው ነገር ጥሩ ስላልሆነ እሷንም ጥሩ ስሜት እየተሰማት ስላልሆነ ራሴንም ካላጠፋው ምናምን እያለችም ስለነበር ያው እንግዲህ መጥተው እስቲ ምን እንደሚሉን እንሰማለን። ማለቴ በቃ የማደርገው ነገር ሳጠፋ ሲጨንቀኝ ከራሴ ጋር ነው። አሁን ራሱ ሳወራ እየተጨናነኩ ነው የማወራውና በጣም busy ሆንኩኝ፣ ራሴን አጨናነኩት። መፍትሄ ሳጣ ነው እሱን የጠራሁት። ያው እሱም ወደ መፍትሄ መጥቶልኛል፣ ፈጣሪ ይስጠው። እሷም ያለችበት ሁኔታ ጥሩ አይደለም። በቃ ጨንቆኝ ነው ይህን ነገር እያደረግኩት ያለሁት። ያው ወደ መፍትሄ እንደምንገባ ደግሞ እርግጠኛ ነኝ። ተስተካክሎ ነገሮችን እስቲ እንመለከታለን። ኒኪ በቃ ያለውን ነገር እስቲ እነሱ ሲመጡ ቤተሰቦቿም እየመጡ ነው። ያለውን ነገር በተረጋጋ መንፈስ አስረዳቸው። እኔ የቻልኩትን አወራለሁ። ያው እሷም ለመረጋጋት ሞክሪ፣ አንቺም ያለውን ነገር ቀስ ብላችሁ በቃ ማለት እኔ በጣም ጨንቆኛል። አሁን ራሱ ሳወራው እየጨነቀኝ ነው የማወራው። በጣም የፈራው ማለት ነው። በጣም ውስጤ ትልቅ ፍርሃት ነው ያለው። አላቅም ብቻ ምን እንደምል ጥሩ ስሜት እየተሰማኝ አይደለም። እሷም ራሷ ላይ የሆነ ነገር ካላደረግኩ እያለች ነው። ቤተሰቦቿ እየመጡ ነው። አክስቷም አሉች፣ አጎቷም አሉ፣ እየመጡ ነው። እነሱ የሚያወሩትን
አዲ በጣም አመሰግናለሁ። ይመስለኛል ካሜራማኑም እንደነገረኝ ከሆነ ራሴን ስቼ በወደኩበት ሰዓት ካሜራማኑ ቶሎ ብሎ አዳነን ነበር የጠራው። እንግዲህ ቢጨንቀው ነው። የሆነ ነገር ስትነግረኝ የሆነ እንደ አውሬ የሚመስል ነገር ነው ወረር ያደረገኝ። ከዛ የሆነ አንገቴ ላይ አንገቴ በቃ የሆነ አነቀኝ እዚህ ጋር የሆነ ማላቅ በቃ ከዛ በኋላ ድፍት ነው ያልኩት። የሆነ አቅም አንሶኝ አዙሮኝ አላቅም። ቤተሰቦቿን እንግዲህ ቢጨንቀኝ ነው የጠራኋቸው ነው ያልከው። ለማውራት ፈቃደኛ ከሆኑ እናወራቸዋለን፣ ካልሆነ ደግሞ ቢያንስ ከዚህ ቤት በሰላም እንውጣ። ቢያንስ ከዚህ ቤት በሰላም እንውጣ። እኔም መረጋጋት እፈልጋለሁ። ትንሽ ግን እስከዛ እስኪመጡ እኔ ንፋስ ልቀበል።
እሺ ተረጋጋ። እስከ ሲመጡ ትንሽ ተረጋጋ ነው ወይ አብረን እንውጣ።
አይ አንተ ከሷ ጋር ሁን። ምንም የእሷን ነገር ስርዓት አይጥምም። አንተ ከሷ ጋር
አብረው ይመጣሉ። አሁን ይመጣሉ።
እሺ በቃ ደውልልኝ።
እሺ ነው ግቡ።
ምንድን ነው? ምንድን ነው? ምን ሆናችሁ ነው? ምንድን ነው?
ኧረ ምንም አልሆነም።
የምን ካሜራ ነው? ምን ችግር ተፈጥሮ ነው? ምን ሆነሽ ነው?
እኔ ምን ሆንኩኝ?
ምን ሆነሽ ነው? አሟት ነው ድረሱ ብለህ የጠራኸን ምንድን ነው?
አንተ ቆይ ግን ደህና እኮ ጠራቸው።
ምን ሆነሽ ነው?
ለምንድን ነው እዚህ የምታስደነግጣቸው?
ምን ሆነ ነው?
አክስቴ ደህና ነኝ።
እንደዚህ ቆማ እያለን
ደህና ነኝ ደህና ነኝ።
ምናምን ምናምን ምንድን ነው?
እኔ ምንም አልሆንኩም።
ደህና ነች። ቁጭ በል።
እና ምንድን ነው ታመመሽ ድረሱ ብለህ ተብለናል እንዴ?
ማን እንበል? የእናንተን ስም ማን እንበል?
አልነበረበትም እንዴ?
ቤተሰቦቿ ናቸው። በቃ ቤተሰብ ናቸው።
ቤተሰብ ነን።
ቤተሰብ ናቸው።
ክንዴ ይባላል።
አክስቴ ናት፣ እሱም አጎቴ ነው።
እሺ
ምንድን ነው የተፈጠረው?
ትንሽ የሚያስደነግጥ ነገር ተፈጥሮ ነበር። እሷ ደግሞ ራሷንም አሟት ነበር። እኔ እንደውም ራሴን ስቼ ስለነበር ማን ልበል ስሞትን ግን?
ስሜ ደብረ ወርቅ ይባላል።
ወይዘሮ ደብረ ወርቅ የሆነ ነገር ተፈጥሯል። ውስብስብ ነገር ነው፣ በሰፊው እናወራለን። እኔ በዛ ሰዓት ራሴን ስቼ ስለነበር እሷም ይመስለኛል እኔ ማስታውሰው ነገር የለም። እኔ ራሴን ስቼ ተኝቼ ራሴን ካላጠፋው ስትል እያመመኝ ነው ስትል ነው እሱ እናንተ ጋር የደወለው።
ቆመሃል፣ እሷም በሰላም ቆማለች። ራስቼ የሆነ ነገር አታስጨንቁን። ምንድን ነው?
ከአቅም በላይ የሆነ ችግር ተፈጠረ እንዴ? እኮ እሷ ጋር ችግርም እንዳለ እናውቃለን እኮ።
ውስብስብ ነገር ነው። ከየት እንደምጀምርላችሁ አላውቅም። እንቀመጥና እናውራ።
ምን ሆነሽ ነው? ምን ሆነሽ ነው? ምንድን ነው?
ምንም አልሆንኩም አክስቴ።
ምንድን ነው? ምንድን ነው የሆንሽው? ምንድን ነው? እያለቀስሽ አይደል እንዴ?
ሰላም ነኝ፣ ምንም አልሆንኩም።
ምንድን ነው እንደዚህ አይነት ነገር? እስቲ ቁጭ በይ፣ ቁጭ በይ እስቲ ቆይ። ምንድን ነው የምታስለቅሱ እናንተ?
አረፍ በሉ እባክህ።
ምንድን ነው ልቅሶ?
ወይዘሮ ደብረ ወርቅ እናወራለን።
አታልቅሽ፣ እንድታለቅሽ ነው እንደኛ የመጣ ነው። በቃ ዝም በይ። ምንድን ነው ችግሩ?
ምንም አይደለም አክስቴ።
አዴ ችግር የለውም፣ እኔ ከእነሱ ጋር አወራለሁ።
ተረጋጋሽ።
ችግር የለውም አዴ፣ መኪና ውስጥ ጠብቀኝ።
ምንድን ነው ፀጉርሽ ሁሉ እንደዚህ የተንጨበረረው? ወድቀሽ
ወይዘሮ ደብረ ወርቅ።
አይ ምንም አልሆንኩም።
ለምን አትናገሪም?
በቃ አክስቴ አትጨናነቂ፣ በቃ ደህና ነኝ።
ችግርሽን ሁሉ ነገር ሁሉ ጊዜ አፍነሽ ራስሽን እኮ ነው የሚጎዳሽ። ምንድን ነው አትናገሪም እንዴ? ሀሳብሽ የሚያስጨንቅሽ ነገር ምንድን ነው?
ልንገራችሁ፣ ወይዘሮ ደብረ ወርቅ ይቀመጡ። ቆይ።
ማለት
እሺ ጠጋቤ ባካችሁን። አቶ ክንዴ፣ አቶ ክንዴ እስቲ ጠጋ ይበሉ።
አቤት።
ምኗ ናችሁ? እስኪ በደንብ ማወቅ ፈልጋለሁ።
እኔ አክስቷ ነኝ።
አቶ ክንዴስ?
አጎቷ ነኝ። እኔ አጎቷ ነኝ።
በእናት በኩል በአባት?
በአባቷ።
አቶ ክንዴስ?
እኔም በአባቷ ነኝ።
እህትና ወንድም ናችሁ? መቼስ ያው ሁሉንም ነገር ታውቃላችሁ። ጉዳዩን ማንዛዛት አልፈልግም። አንድ ነገር መናገር ፈልጋለሁ።
ምኑን ነው?
በተደጋጋሚ ወደ መቃብር ስፍራ እንደምትሄድ ታውቃላችሁ።
ያለው እኔ
No፣ እኔና አንቺ ያወራነውን አይደለም። አንዴ በተደጋጋሚ ወደ መቃብር
ቦታ እንደምትሄድ በፊት ነው እንደተቀበረ ያው 6 ወር ምናምን እስከሚሆነው አልተረጋጋችም ነበረ። እሷ ደግሞ ስታድግም በስቃይ በማደጎ ቤት ነው ያደገችው። ስታድግም ደግሞ የመጀመሪያ እንደምታያት ሕፃን ነች። ያገኘችው ባልም ወንድምም እናትም አባትም ሁለ ነገሯ ነው እሱ። ድንገት ሲሞትባት ለተወሰነ ጊዜ ተረብሻ ነበር። አሁን ተረጋግታለች፣ ትታለች። እሱም አመታቱ አልፏል፣ ቀናቶች ሄደዋል። ገባህ? አሁን እንደተረጋጋች ነው የምናውቅ እንጂ መቃብር ቦታ ከዚህ በኋላ እንደምትሄድ አናውቅም። በወቅቱ ግን ቢያንስ እስከ 4 ወር 5 ወር ያህል ትመላለስ ነበር። አስቸግራን ነበር። እኛ እንደምንም እንደምንም ብለን እንዳረጋጋናት አሁን ስራዋን እንደምትሰራ ነው የምናውቀው እኛ። ምንድን ነው ዛሬ ደግሞ አዲስ ነገር መቃብር ቦታ ምንድን ነው? ፀጉሯ እንዲህ እስከሚንጨበረር አፈር እስከምትመስል እንባው ምንድን ነው? ምንድን ነው የተፈጠረው ነገር?
ማንኛውም ሰው እኮ ሀዘን ይደርስበታል። እኔም አባቴን አጥቻለሁ። በእሷም በኩል ሀዘን እንግዳ አይደለም ለእኛ ቤት። ነገር ግን 40 እናወጣለን እስከ 80 ድረስ እንላለን። ከዛ ቀስ እያለን እንረሳለን። የእሷ እኮ ለየት አለ እኮ። በእርግጥ ባለቤቷ እንኳን አይደለም ለእሷ ለእኛም ፍቅር የሚሰጥ በጣም መልካም ሰው ነው፣ እናውቃለን። ፍቅር አታ ስላደገች ሁሉን ነገር ተክቶ ሁሉ ነገር አካቶ ሁሉን ነገር ለእሷ ሙሉ ያደረገላት ሰው ነበረ። በጣም ነበር የምትወደው። ፍቅሯ ከመጠን በላይ ስለሆነ የእሷ ማጣት በጣም እንደጎዳትም እንረዳለን። ከዛ በኋላ ግን እኔ ልጅቷ በጣም ዝምተኛ ናት፣ ከሰው ጋር አታወራም፣ ጨለማ ቦታ ነው የምትወደው። እኔ psychiatrist ሁሉ አምጥቻለሁ፣ በስነ ልቦና ባለሙያ ከገንዘብ ሁሉ አውጥቼ እሷን ለማዳን ያላደረግኩት ጥረት የለም። ማንኛውም ሰው እንደምናውቀው ሀዘን ሲደርስበት መቃብር ቦታ ላይ እየሄደ ያን ሰው እንደሚያገኝ ያህል ሆኖ እንዲሰማው በሚያደርግ በኩል ስትሄድ እናውቃለን። ይሄ የታወቀ ነው፣ የተለመደ ነው። ነገር ግን አሁን አንተ እንደምትለን ግን መቃብር ቦታ እንደምትውል ብዙ ጊዜ እዛ ቦታ እንደምትሄድ ግን አናውቅም። እና ከኛ አሁን ድብቅ ናት። እኛ የእሷን ሚስጥር ማወቅ ራሱ ከአቅማችን በላይ ሆኗል። ምክንያቱም ሰውነቷ እየከሳች መጥታለች። ፀጉሯ እንደዚህ አልነበረም፣ ራሷን ትጠብቅ ነበረ። እና ምንድን ነው ለእኛም እንግዳና ሚስጥር ነው የሆነብን። እና እባክህ እስኪ እንደው የደረስክበትም ነገር ካለ አንዳንድ ነገሮችን ብታስታውቀን እኛም ከአንተ ጋር እሷን ለማዳን እንተባበራለን። እባክህ እርዳን። በእውነት የእሷ ነገር ቀን ከሌት እንቅልፍ እየነሳኝ ነው። እኔ በተለይ እንዴ ሰውነቷ እያለቀ ነው እኮ የመጣው። እና የምንሰማቸው ነገሮች ደግሞ በእርግጥ በሁኔታዋ ያስታውቃል። በፊት ከነበረችው እና አሁን የምታደርጋቸው ነገሮች ሁሉ የሚታዩ ግልጽ ናቸው። ግን የሀዘኗ ጥልቅ ለሰውየው የነበራት ፍቅር እና የሀዘኗን ጥልቀት ለመርሳት ረጅም ጊዜ ይወስድባታል ብለን ከዛሬ ነገ ሰው ትሆናለች፣ ትለወጣለች፣ ትነቃለች ብለን በምንጠብቅበት ሰዓት ነገር ግን እየባሰባት ነው የሄደው። እኔም ውጭ ሀገር ነበርኩኝ፣ ሱዳን ነበርኩኝ እና አሁን በቅርብ ጊዜ ነው የመጣሁት። እና ይሄ እንደዚህ አይነት ሁሉ ነገር ልክ አለው። ደስታችንም ልክ አለው፣ ሀዘናችንም ልክ አለው። እና ሀዘናችንንም የሰው ልጅ እኮ በጊዜ ሂደት ይረሳል። እና የእሷ ግን በጣም የተለየ ነው። እና የምታውቀው ነገር ካለም ብታሳውቀን ደስ ይለናል።
ከእሷ ጋር ያወሯቸው ነገሮች አሉ። እኔ ያው በአንድ ሰው በኩል ነው የመጣሁት። አዳነ የሚባል የእሷ አብሮ አደግም ጓደኛ ነው። በማሳደጊያ ውስጥም ሲቀጥልም አሁንም በባሏ ህልፈት ምክንያት ነው እንግዲህ መቀራረብ የጀመሩት። መቀራረብ ማለት ያው በመሀል ተራርቀው ነበር፣ ተገናኝተው ራሱ አያውቁም ነበር። እውነት ለመናገር አንድ ልነገራችሁ የምፈልገው ነገር ፊዮሪ ጥሩ ሁኔታ ላይ እንዳልሆነች ነው እኔ የተረዳሁት። ይኸውላችሁ ይህን ነገር ማለት ነው ውሸት ሊመስላችሁ ይችላል፣ ግን እኔ እሷ ያለችኝም ነገር ነው።
ቆይ ምን እያልክ ነው?
ይሄ ነገር ውሸት ሊመስላችሁ ይችላል።
ማለት እናንተ ያወራው ነው።
ቆይ ፊዮሪ፣ በሳምንት 5 ቀን በተመሳሳይ ሰዓት ከቀትሩ 7 ሰዓት ሁሌ ከቀትሩ 7 ሰዓት በሳምንት 5 ቀን መቃብር ስፍራ
ምን እያወራ ነው? ቆይ ምን እያወራ ነው?
ሁሌም ትሄዳለች።
ደግሞ አሁንም በዚህ ሰዓት እየሄድሽ ነው?
ለማልቀስ ነው
ለምን ለቤተሰቦቼ ይሄን ነገር የምታወራው?
አሁንም ዓመታት ሙሉ እየሄድሽ ነው?
አሁንም ሀዘኗ አልወጣልሽም?
ምንድን ነው ችግርሽ?
አክስቴ አይኔ ምንም ቆይ አንተ ለምን
እሺ።
ከእግዚአብሔር ጋር እየተጣላሽ ነው? ተይ እንጂ ልጄ፣ የእግዚአብሔርን ዓይን አታፍስሽ። እሱም ይረፍበት እንጂ።
እየነገርኩህ ነው። Please። አይ እኔ ምንም ያደረግኩት ነገር የለም አክስቴ፣ አጎቴ፣ እኔ ምንም በቃ እሱን መርሳት ስላልቻልኩ ነው። ሌላ ነገር የተለየ ነገር የለም።
እና እሱን መርሳት ስላልቻልሽ መቃብር እየተመላለስሽ እግዚአብሔርንስ እንደው አይን ማጥፋት አይሆንም? ልጅ ሲረፍበት እንጂ እንደው ምን አይነት ስነ ምግባር ነው? እግዚአብሔር ቤት ሄደሽ ጸሎት አድርገሽ ቤተክርስቲያን ሄደሽ እሱን የምትረሽበትን ነገር አታዘጋጅም? እንዴት መቃብር ቤት ትመላለሻለሽ?
በዛ በጠራራ ፀሐይ።
እንዴት የአጋንንት ማደሪያ ትሆኛለሽ? የአጋንንት መዋያ ጋር እንዴት ትሄጃለሽ? መቃብር ቦታ ዘላለም ትሄጃለሽ?
ደግሞ ስትሄጂስ እዚህ ቦታ ነው የሚሄደው፣ ከሰው ጋር የሚካሄድ ነገር አለ። ብቻሽን ምንድን ነው የምታደርጊው?
የምትሄድበት መቃብር ቦታ ባለቤቷ የተቀበረበት ቦታ አይደለም።
አንተ ምን እያወራህ ነው?
እና ታዲያ የት ነው?
ለምንድን ነው የሁሉ ነገር ለአክስቴ ላጎቴ የምታወራው?
እውነት ከሆነ አወራዋለሁ፣ ካልዋሸሽኝ አወራዋለሁ።
እኔ እኮ አንተ ጋር ያወራሁት ነገር ለእነሱ የምታወራ አይደለም። ለምን?
ታዲያ ምንድን ነው
ለምን እንደማወራው እነግርሻለሁ።
ይሄ እኮ እኔና አንተ ከአንተና ከእኔ መካከል የሚቀር ሚስጥር ነው ያወራው አይደል?
ለምን እንደማወራው እነግርሻለሁ።
ቆይ
ምንድን ነው? ምን አይነት ጉድ ነው እያወራ ያለው? ምንድን ነው እየተደረገ ያለው?
Please በእናትህ በቃ እየለመንኩ ነው።
ባልሽ ያልተቀበረበት ቦታ መቃብር የት እየሄድሽ ነው?
እኮ እዛ ሄዳ ምንድን ነው እዛ ሌላ መቃብር ሐውልት እየሰራች ነው ወይንስ ሐውልቱ ይደግልኝ ነው?
ምን እያደረግሽ ነው?
ምንድን ነው እዛ አበባ እየኮተኮተች ከሆነ
ምንድን ነው?
በቃ እሺ፣ ይኸው ከዚህ በኋላ ያለውን ነገር እኔም ለማመን ከብዶኛል። እውነት ይሁን ውሸት እማውቀው ነገር የለም። እየዋሸች ይሁን እውነቷን ይሁን ከዚህ በኋላ ያለው ነገር ግራ ገብቶኛል።
ምንድን ነው ጉዱ?
ከዚህ በኋላ ስላለው ነገር እኔም ለማመን
ባልሽ ያልተቀበረበት የእናትሽ አባትሽ መቃብር መሆኑን የማታውቂበት መቃብር ቤት ምንድን ነው የምታደርጊው?
እርግጠኛ አልሆንሽም እንደዛ እንደተቀበረ
አይደለም አጎቴ፣
ነው? ልታጣሪ ነው ወይስ ምንድን ነው?
በቃ እኔ ሲጨንቀኝ ሲደብረኝ ነው የምሄደው መቃብሩ ላይ። ከዛ ውጭ እኮ አልሄድም።
እኮ አንቺ እኮ በዛ እኮ እኛም እኮ እየሄድን ውሃ እናጠጣለን፣ አበባ እንኮተኩታለን።
ባልሽ የተቀበረበት ቦታ አይደለም እያለ እኮ ነው።
አይ ተሳስቶ ነው፣ ተሳስቶ ነው። እዛ ነው የሚሄደው። እንዴት ነው የሰማው? እኔ እኮ ምንም ያልኩ ነው። በቃ ከሱ መቃብር አለ እንደሚሄደው። እንዴት እንደዚህ አይነት ወሬ የምታወራው?
ምን አይነት ጉድ ነው እናንተ? ምን አይነት ጊዜ ነው የደረስነው? ደግሞ መቃብር የማታውቂው መቃብር ቤት እየገባሽ በቀን 7 ሰዓት ውስጥ ምን ታደርጊ ትሄጃለሽ?
ኧረ አክስቴ የተሳሳተ አንተ ምንድን ነው ያልካትኝ?
እሺ ቆይ ቆይ
አላመንሽም? እዛ እንደተቀበረ እርግጠኛ አይደለሽም? ካላየሁ አላምንም ነው ወይስ ምንድን ነው እኮ?
ምኑን ነው የምታየው?
ታዲያ ምንድን ነው
ምኑን ነው የምታየው? እዚያ ቆሞ ይቆያታል እሱ እንዴ?
ታዲያ ምንድን ነው ቆፍረሽ ለማጣራት ነው ወይስ
ሳላየው አላምንም። ምንም
እሺ በቃ አልሄድም፣ ከዚህ በኋላ አልሄድም። በቃ እሺ
እሺ
ይነሳል ብለሽ ነው
አልኳቸው፣ አልሄድም በቃ ከዚህ
እኔ
እንዴ?
በኋላ።
ከካሜራማኖቹ ጋር ልማከር። ከካሜራማኖቹ ጋር እኔ ተማክሬ መጣሁ። 2 ደቂቃ።
እሺ።
እሺ አቶ ክንዴና ወይዘሮ ደብረ ወርቅ የእናንተን ስልክ ቁጥር ልውሰድ። እናንተ አሁን ከዚህ መሄድ አለባችሁ። እኔ ከእሷ ጋር እንደማወራው ነገር አለ። ከካሜራማኑ ጋር የተመካከርነው ነገር ስላለ ስልክ ቁጥራችሁን ጻፉልኝ አንዴ።
ቆይ
ደብረ ወርቅ አይደለ? እሺ አቶ ክንዴ የእርሱን ስልክ ቁጥር ይጻፉልኝ።
ወይ መከራ ደግሞ እንዲህ አይነት ጉድ አመጣብኝ አባቴ።
ልደውላችሁ ወይ ነገ ወይ ከነገ ወዲያ እንገናኛለን። እኔ አንዴ እሷን በግል ላውራት፣ ግን አታስቡ። እኔ አሁን ቃል የምገባላችሁ ነገር ድንገት ስለመጣችሁ ከእናንተ ጋር ላውራ ያለውን ነገር ልንገራችሁ ብዬ ነው። እሷን በቻልነው አቅም ከሚረብሻት ከመጥፎ ነገር እናስወጣታለን። እሺ ልሸኛችሁ። ለምን እንዳስወጧቸው ገብቶሻል መቼስ። አውቄ ነው የነገርኳቸው አውቄ ነው። ውድ ተመልካቾች አየሽ አየሽ፣ በእኔ ሀሳብ እንድትሄጂ ነው ለእነሱ አጓጉቼ ልነግራቸውም እንደምችል እንድታውቂ ነው እንጂ እኔ ይህንን ጉዳይ እርግጠኛ ሳልሆን አልናገርም ነበር። ግን አውቄ ግማሽ ድረስ የነገርኳቸው አውቄ ነው። ስለዚህ አሁን በእኔ ህግ ትሄጃለሽ ማለት ነው።
የምን ህግ ነው? ቆይ ማለት
በእኔ ህግ ማትሄጂ ከሆነ ደግሞ የቀረው ነገር ነው የምጨርስላቸው። ስልክ ተለዋውጠናል ከእነሱ ጋር። በእኔ ህግ ማለት ልንገርሽ፣ አሁን ወደ መቃብር ስፍራው እንሄዳለን ማለት ነው።
ምን?
ወደ መቃብር ስፍራው።
አይ ከአንተ ጋር አልሄድም። ለአንተም ጥሩ አይሆንም።
እሺ፣ እንደዚህ እናድርግ። እሺ እኔ 100 ሜትር ወይም 200 ሜትር ተደብቄ ልይሽ።
ከዛስ ቆይ የሚሆነው ሁሉ ነገር
ምንም ካሜራ ይዤ አልሄድም፣ ችግር የለውም።
Please በእናትህ እኔ እንደዚህ አይነት ቦታ ምንም ነገር እንዲኖር
እኔ ይሄ ነገር ከንክኖኛል። ዛሬ ራሱ ብንሄድ ደስ ይለኛል። ሰዓቱ 11 ሰዓት አካባቢ ስለሆነ ነው እንጂ ዛሬ ራሱ ብንሄድ ደስ ይለኝ ነበር። ግን ከዚህ ሰዓት በኋላ እኔ አልሄድም መቃብር ቦታ፣ እኔም ያስፈራኛል።
ቆሽ ከዛስ
በቃ እንደሚሆን እኔ ማየት ፈልጋለሁ ይህንን ነገር።
እናንተን ልመንም?
አዎ እመኝ። ከማመን ውጭ አማራጭ የለሽም።
ግን በህይወቴ ላይ አንድ ነገር ቢፈጠር ማለት ነው ከአንተ ራስ አልወድም።
ይኸውልሽ በህይወትሽ ላይ ምንም መጥፎ ነገር አይፈጠርም። የማንም ህይወት አይበላሽም። ቃል የምገባልሽ ነገር እሱ ነው።
እሺ በቃ ላስብበት፣ በቃ እሺ ላስብበት።
አንቺ እኛን
በቃ ጊዜ ስጠኝ፣ እሺ ላስብበት።
ችግር የለውም። አዳነም እንዳያከፈልግሽ ይሄን ነገር እኔና አንቺ ስልክሽን ያንቺንም ልውሰድ።
እሺ።
ፊዮሪ በጣም ጥሩ። እሺ ጥሩ። እስከ 1 ሰዓት ደውልልሻለሁ፣ ታሳውቂኛለሽ።
እሺ እሞክራለሁ።
አሳወቅሽኝም አላሳወቅሽኝም ነገ እዚህ ቤት ካሜራ ይዤ ተመልሼ እመጣለሁ።
እኮ በቃ አሳውቃለሁ አልኩህ አይደል እንዴ?
ተዘጋጅ።